ይሄንን ዳቦ ሙልሙል ከዛ ምንድን ነው የሚባለው? ያልጨፈረ አይሰጥም። ዳቦ የሰረቀ አይሰጠውም ነው የሚባለው። ምንድን ነው የምትበላው? ናት ኧረ እያቀበልካት ነው። ሙልሙል
ቡሄ በሉ ልጆች ሁሉ እያልሽ ነው።
ቡሄ በሉ ልጆች ሁሉ።
ሆዬ ብለሽ ነው።
ኧረ መጣን ባመቱ እንደምን
አዎ
ነው።
ኧረ መጣን ባመቱ እንደምን ሰነበቱ።
ምንድን ነው እኛ መጣን ነው ምን?
ሆዬ ሆዬ።
አዎ ሆያ ሆዬ።
የኔ ጌታ የሰጠኝ ሙክት አልሄድም አለኝ ካለ ምልክት እያልሽ።
ካለ ምልክት። ኧረ ጉድ!
ምርቃን ነው ትመርቂያለሽ። ክብር በስንዴ ክብር በጤፍ ምቀኛ ይርገፍ እያልሽ።
ከዛ ሙልሙል ይሰጣል ነው።
ቆያችሁ ነው። እንትን ነው ስጠኝ። እሺ።
ከርመን ከርመን እናገኛችሁ። ምን አልናቱ? ናቱ ሆያ ሆዬ በል። ይኸው ዳቦ የምትበላው ሆያ ሆዬ ስትል ነው። እሺ በል።
አሜን። መጀመሪያ ዱበርቲዋን እንትን በይና።
ይሁን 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 ይሁን።
ያ ረቢ አላህ ሀገራችንን አማን አድርገው ሰላም አድርገው እኛንም ደህና አድርገን ጌታ ያዋ ቤተሰቦቻችንን ደህና አድርግልን እኛንም ደህና አድርገን በኸይር የምንገናኝ አድርገን ያ አላህ። የምንሰማውን የምናየውን በላ አንተ አርቅልን ያ አላህ ጌታ ያዋ። አሁን እንግዲህ ሁሉም በያለበት የእናቴ ጀበና መጀመሪያ የሚለው አንተ ጠብቅልን ያ ረቢ ጌታ ያዋ።
አሜን። በይ መርቂ ዛቡ።
በረካውኛ ወልጀ በቃ ጀማ።
ገለበጠችው ጉድ ነው።
በረካውኝ በረካውኝ ያለ ቆይሽ እድሜሽን አላህ ያስረዝመው ይሆናል መሰለኝ።
ጉድ ነው ልጅ እንደው።
ግድ።
ኧረ ሞልቶናል። አንተ ስኳር ቤቢ።
ናቱ ሆያ ሆዬ አትልም? ሆያ ሆዬ በል።
የዛኔ የገዛ ነው ስኳር ጾም ስለሆነ አለ ጾም ነው እኮ።
ወዮ ልቤን አሞኝ።
ኧረ እንደው አይዞሽ ልብ ንሳ ይመን።
ኧረ ወዮ ጎረበጠኝ።
ይሄን ነገር።
ይሄ ይቅር ነው እንዴ ቡና? ናቱ ናቱ ደህና ነህ? እ ሆያ ሆዬ አትልም?
እነ ሳንጃ ጀምረዋል እንዴ ናትዬ?
ያው
አይደለም እኮ ነው። ወጣ ደግሞ እንትን ታያለሽ።
እንዴ ሲወጣማ አይቀርም።
ተረፈ።
ትንሽ ሊጥ
መጣው ለጎረቤት ልጆች።
ለልጆች ይሰጣል በየሰፈሩ።
ልጆች ባይቆጥር ልክ ይሰጣል። አንድ ልጅ ላለው አንድ፣ ሶስት ላለው ሶስት ይሆንና የት ላድርገው?
አርጊው ደርብ እንጂ ከላይ ከላይ ዝም ብለሽ ጣል ጣል።
ኧረ ተይ፣ አይ የታችኛው አይበስልልኝም።
ኧረ ተይው ተይው፣ እንትን ይጨፈለቃል።
ችግር የለውም። ያቺው ችግር የለውም። ስለዚህ አሁን ይቺ ኩፍ ስትልልን እንግዲህ ለቤተሰቦቻችን እንዲሁም ደግሞ ለጎረቤቶቻችን ልጆች በአጠቃላይ ጨምረን ጋግረን
አመት አመቱ ድረስ ይባላል ማለት ነው።
አመቱ በሰላም እንዲያደርሰን
ዱዓ እየተደረገ
ለሚጨፍሩም ልጆች ሆያ ሆዬ እያሉ ለሚመጡም ልጆች እንሰጣለን።
ይሰጣል።
አዎ ሌላም ተጨማሪ ዳቦ እንጋግራለን።
ስለዚህ ወያ ወዬ ያላለ አይሰጠውም ማለት ነው። ልክ እንደ ናቱ ናቱ።
መጀመሪያ ጨፋሪ ናቲ ናት የምትሆነው አይደለ? ናቲ ጨፍራለህ አይደለ?
ትችላለህ።
ያልጨፈረ ዳቦ አይበላም።
ቡና እየጠጣን ዳቦ እንጋግራለን አይደል? እንዴት ነው ቡናው? Wow ነው። ዳቦ ሙልሙላችን ደርሶ ነው እንጂ wow ያምራል። ወላሂ ያምራል።
ዳቦችን እንግዲህ ይሄን ይመስላል። ለልጆቹ
አያምርም?
እንግዲህ ቦታ ጠቦት ነው እንደሱ የሆነው።
በቃ ሙልሙል
ዳቦ እንግዲህ ያው እንደዚህ እንግዲህ ዳቧችን እየደረሰ ነው። ደርሷል።
ደርሷል እንጂ ደርሷል። መበላት ብቻ ነው የቀረው። በቃ ይኸው ማሻአላ በጣም ነው የሚያምረው። እንደዚህ ግን እንትን ያለው ጽጌ
ምንድን ነው ያለው? ያለው
ጥግ ላይ እውነትም ሙልሙል ያቃጥላል፣ ያቃጥላል።
ተላጠች።
የምር like እያደረጋችሁ እስኪ ለዚህ ለሚያምር ዳቦ ቡሄና ቡሄ በሉ ነው የሚባለው።
የቡሄ ዕለት አለው ለከት አንድም አይደል 12።
12፣ የኛ ግን 24 ሆኗል። እጥፍ ማለት ነው። አያምርም?
ለጋኮ ስለሆነ ነው ይሄ እንትኑ ይዞ የሚቀረው ቅጠሉ ለዛ ነው።
ቅጠሉ?
ከጓሯችን ስለሆነ።
ከጓሯችን ሁሉ ከጓሯችን ከደጃፋችን።
ጨቀች ተቆጨቀች።
ያምራል።
ቅድም የመሰለ
የተለያየ ቅርጽ ይዘው ነው የወጡት። በነገራችን ላይ በራሳቸው ማለት ነው።
ቆይ እሺ፣ እሺ እናትዬዋ እንዳትቃጠል ይቀዝቅዝ።
ያቃጥላል እኮ አንተ።
አዎ አልኩ ይቀዝቅዝና ትበላለህ።
እሺ ቅመሰው፣ ቅመሰው፣ እሺ ቅመስ በቃ።
ቆይ እሺ፣ ቆይ እንትን ልበልልህና ግን እኮ ያቃጥልሃል ታውቃለህ አይደለ?
ንካው እስኪ እንዴት እንደሚያቃጥል።
እስኪ ንካው፣ ትኩስ እኮ ነው እንጂ አየህ፣ እንደማጣጠር ያቃጥልሃል።
እርግጠኛ ነህ?
ኧረ ተው እንጂ አላቃጠለህም። እሺ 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 እሺ፣ ዞር በል። ይቀዝቅዝ።
አያቃጥልማ። ሆያ ሆዬ በልና ነው የሚሰጥህ። ሆያ ሆዬ ሆ በልና።
በል እንጂ እናትዬ።
በል። ጅራፍስ መቼ አነጋህና?
ሲጎተት አይተሽው ቅድም።
መጎተት ሳይሆን ጅራፍ ማንጓት።
እሺ ቆይ ታዲያ እንቅልፍ መጥቶ እንዴት ነው ዳቦ የምትበላው ልጄ?
ሌላ እባክህ። ይኸው እንግዲህ በጣም ነው የሚያምረው ዳቦ፣ ሙልሙል ዳቦ። ያው እያንዳንዳችሁ እንግዲህ እጃችሁን ዘርጉሽ። ያው እና እንግዲህ ጨርሰናል። ድሮ በምጣድ ነበረ፣ አሁን ደግሞ በባትራ ማለት ነው የሚጋገረው። በዚህ መልኩ ጨርሰናል ማለት ነው። ይኸውና ዳቦ ምን እንደሚመስል እንደሚያምር ያያችሁት ነው። ሙልሙል ነው። ያው